በኢትዮጵያ በተያዘው ዓመት በመስኖ ለማልማት ከታቀደው ከ134 ሺህ ሄክታር መሬት በላይ ስንዴ ማልማቱን ግብርና ሚኒስቴር አስታወቀ። በሁለት ዙር 214 ሺህ ሄክታር መሬት በመስኖ ለማልማት መታቀዱን ሚኒስቴር መስሪያ ቤቱ አመላክቷል። ኢየሩሳሌም ሀረገወይን ዝርዝሩን ይዘዋለች።
የግብርና ሚኒስቴር ኤክስቴንሽን ዳይሬክተር ግርማሜ ጋሩማ ለኢዜአ እንደተናገሩት በኢትዮጵያ በየዓመቱ ከ45 እስከ 50 ሚሊዮን ኩንታል ስንዴ ቢመረትም ሀገራዊ ፍጆታው ከ60 እስከ 65 ሚሊዮን ኩንታል ነው። በመሆኑም መንግስት በየዓመቱ ከ15 እስከ 20 ሚሊዮን ኩንታል ስንዴ ከውጭ ለማስገባት ተገዷል። መንግስት ባለፉት 3 ዓመታት ይህንን ክፍተት ለመሙላትና የስንዴ ፍላጎትን በሀገር ውስጥ ምርት ለመሸፈን እየሰራ እንደሆነም ዳይሬክተሩ አብራርተዋል።
እስከ 60 እስከ 65 ሚሊዮን ኩንታል በአመት ስንዴ demand እናደርጋለን በሀገር ውስጥ። ከ50 እስከ 55 ሚሊዮን ይመረታል። 45ም 50 የሚመረትበት ጊዜ አለ። ዘንድሮ ገና estimation ኑ አልወጣም። በእኛ estimation ግን እስከ 50 ሚሊዮን ኩንታል ስንዴ እናገኛለን ብለን እናስባለን። So የቀረው 15 ሚሊዮን ደግሞ ግማሹ እናመርትና እናስገባለን፣ ግማሹ ደግሞ እናስገባለን። ይሄ hopefully ይሳካል ነው። አሁን ያለው በማሳ ያለው performance በሁሉ ቦታ ላይ በጣም ጥሩ በሚባል ከመኸር የተሻለ ምርት እንደሚገኝ በማሳዎች ላይ ያሳያሉ። በቀሪ ጊዜ ደግሞ ይሄን እንሸፍናለን ብለን እናስባለን።
በመጀመሪያው ዙር የመስኖ ልማት እቅድ ዝግጅቶች መደረጋቸውን የገለጹት አቶ ግርማሜ ከ2 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለአርሶ አደሩ መሰራጨቱንና የዘርና የኬሚካል አቅርቦትም በስራ ላይ እየዋለ መሆኑን አስረድተዋል።
ለዚህ ዝግጅት የሚሆን ተደርገዋል። ማዳበሪያ ዝግጅት አድርገናል። Almost ከ2 ሚሊዮን ኩንታል በላይ ያደረ ማዳበሪያ ነበር። ለዚህ ቶሎ ዝግጅት ዘር ዝግጅት ተደርጓል። ለዚህ ዘር የሚሆን ለነዚህ ለአምራቾች የተሰጠበት ሁኔታ አለ። የኬሚካል ዝግጅት ተደርጓል። በሽታ ቢከሰት፣ ተባይ ቢከሰት ተብሎ ይህን ሁሉ ዝግጅት ተደርጓል። አርሶ አደሮች ሰልጥነዋል። ባለሙያዎች ሰልጥነዋል። So በዛ ምክንያት አሁን ስራው የተገባበት ሁኔታ አለ።
ባለፈው ዓመት በ20 ሺህ ሄክታር መሬት ስንዴ በመስኖ ማልማት መቻሉን ኃላፊው አመላክተዋል። በዚህም በሄክታር ከ30 እስከ 40 ኩንታል ምርት መገኘቱን አውስተዋል። ስንዴ በመስኖ ማምረት የመጀመሪያቸው እንደሆነ የገለጹት የሄበን አርሲ ወረዳ አርሶ አደር አበራ ቶሬሳ ቡቃያው አብቦ በመመልከታቸው ጥሩ ምርት እንደሚሰጣቸው ነው የገለጹት።
ከክረምቱ ጋር ሲነጻጸር በመስኖ ያለማነው ስንዴ በተሻለ ሁኔታ በቅሏል። በመጀመሪያ ላይ ግን ውሃ ይወስዳል ብለን ፈርተን ነበር። አሁን ላይ ስናይ ግን ስንዴ ብዙ ውሃ አይፈልግም። ይህን ማሳ ውሃ ለሁለተኛ ጊዜ እያጠጣሁ ነው።
የአዳባ ወረዳ ነዋሪ አርሶ አደር ተስፋዬ ሌቤሳም 1 ሄክታር ማሳ በመስኖ ማልማታቸውንና ሰብሉ በጥሩ ሁኔታ መቀበሉን ገልጸዋል። ከግብርና ባለሙያዎች የሚሰጡ ምክሮችን ተግባራዊ በማድረጋቸው ከስንዴ ማሳ በክረምት ያገኙ ከነበረው የበለጠ ምርት እንደሚያገኙ ተናግረዋል።
የግብርና ባለሙያዎች ድጋፍና ምክር እየሰጡን ነው። ስንዴ በነጻ ቀርቦልናል። ውሃ መንግስት አውጥቶልናል። በዚህም የአካባቢው አርሶ አደሮች በህብረት በመውጣት ስንዴ በመስኖ እያለሙ ይገኛሉ። እንደምታዩት እያረስን ነው። በብዛት ተዘርቷል። በክላስተር በመደራጀት እየሰራን ነው። ከዚህ በፊት ስንዴ በመስኖ ዘርተን አናውቅም። ከዚህ በፊት በሸዋ ዞን ስንዴ በመስኖ መልማቱን ሰምተን ነበር። እውነትም አይመስለኝ ነበር። አሁን እኔም በመስኖ ዘርቼ በቅሏል።